እሑድን በኢቢኤስ ስለ ውበቱ ላይ ደርሷል። ክረምት ላይ ሴት ልጆች የምታስታውሱት ነገር ቢባል እኔ ትዝ የሚለኝ ፀጉሬን ሹሩባ እየተሰራው ኮኮስ እየተቀባው አልሰራም ስል ትንሽ እየቀመስኩ ነበር። በእኛ ጊዜ ዘመኑ ተቀይሯል። ዛሬ የህፃናት ልጆች የምን እንበለው የሹሩባ ሳሎን የልጆች ፀጉር ቤት የሴቶች ስለሆነ የሚሰሩትም ነገር ለየት ስለሚል ነው።
የልጆች ጸጉር ቤት።
እንኳን ደህና መጣህ ዮናስ።
እንኳን ደህና ቆየሽ።
እስቲ አንተንም ቤትህንም አስተዋውቀኝ።
ሻሎድ የልጆች ጸጉር ቤት ይባላል። ብስራተ ገብርኤል አካባቢ ነው የሚገኘው። ያው እንግዲህ more ልጅ የምንሰራው ማለት ሁሉንም ማለት ይቻላል ሴቶች ላይ ነው። ሹሩባ ብቻ ነው የምንሰራው፣ ተኩስ ምናምን የለውም።
ምን ያህል ጊዜ ሆነ ከጀመርክ?
3 አመት።
3 አመት።
3 አመት ነው እና ያው ከ3 አመት በፊት ስራው እንዲህ ብዙም ከተማ ውስጥ አልበዛም ነበርና እኔም በወቅቱ ያው ልጄን እየወሰድኩ ሳሰራ ያው የምታጠፊው ሰዓት አለ። ቦታው ማለት የምታገኝበት ቦታ ራሱ በጣም ውስን ነው። ወደ ቦሌ አካባቢ ነበር እኔ እየወሰድኩ የማሰራው እና it takes time ማለት ከ2 ሰዓት እስከ 3 ሰዓት ልታጠፊ ትችያለሽ። እንደገና የምትከፊውም ገንዘብ አለ፣ demand ያደርጋል እሱም በጣም። ስለዚህ እኔ በምኖርበት እኔ ቤቴ ወደ ልደታ አካባቢ ነው። ስለዚህ ብስራተ ገብርኤል አካባቢ አዘወትራለሁ ብዙ ጊዜ እና እዚህ አካባቢ የልጆች ጸጉር ቤት የለም ብዬ መፈለግ ጀመርኩኝ እና የለም። አጋጣሚ ሳር ቤት አካባቢ አንድ የአዋቂ ጸጉር ቤት ይዣት ሄድኩኝ አንድ ቀን ሳጣ፣ እዛ ደግሞ ትንሽ ይከብዳል የአዋቂ ሴት ያሉ ከዛ እዚህ አካባቢ ይህ ነገር ቢከፈት እንዴት ነው የሚለው ነገር መጀመሪያ ውስጤ ጫረ።
ከትልልቅ ሴቶች ጋር።
አጋጣሚ ሆኖ ልጄም ብስራተ ገብርኤል School of Tomorrow ነው የምትማረው እዛ ካምፓስ እና ልጆች ያለው ሹሩባ ተሰርተው ጨሌ አድርገው ያምርባቸዋል ደግሞ እና አይ ነገር demand ኡ አለ በሚል አሰብኩት።
በጣም።
ከዛ በኋላ ቤት መፈለግ ነው የጀመርኩት። ከዛ በፊት ግን አንድ ወላጅ ልጁን ለማሰራት ምክንያቶች አሉት ወይ የሚለውን ነገር ነው ያሰብኩት። ከራሴ ሲጀምር ባለቤቴ አይመቻትም ነበረ እሷን ለመስራት እና በምትሰራበት ሰዓት አምሽታ ምናምን ሊሆን ይችላል እና ቁጭ በል ተብዬ እኔ እሷን እያባበልኩ ምናምን የምትሰራው። ከዛ ስለዚህ አንደኛው ምክንያት ልጆች ቤት ውስጥ ያስቸግራሉ ማለት ነው ሲሰሩ።
በደንብ አዎ፣
ስለዚህ አንዱ ምክንያቴ እሱ ነበረ። ሁለተኛው ቅድም እንዳልኩሽ የአዋቂ ጸጉር ቤት ይዣት ሄጄ ነበረ። ስለዚህ የአዋቂ ጸጉር ቤት ሲሰሩ በራሱ የአዋቂን ነገር እያዩ ወሬን እየሰሙ ምናምን ነው የሚሰሩት።
በትክክል
ስለዚህ ልጅ የልጅ ቦታ ቢሰራ ጥሩ ነው የሚለውን ነገር አሰብኩ። ሶስተኛው ምክንያቴ ሹሩባ የማይችል ወላጅ አለ።
በደንብ አዎ፣
ሴት ሆኖ ሹሩባ መስራት የማይችል አለ። ስለዚህ ይሄ ሌላ አንደኛው means ነው ማለት ነው። አራተኛው ጊዜ የሌለው ወላጅ አለ። ሁለት ሶስት ልጅ ኖሮት እነሱን ለመስራት ጊዜ የማይኖረው ወላጅ ይኖራል። ስለዚህ እነሱን ይዞ ለመምጣት ይችላል ማለት ነው። አራተኛው አቅም ኖሮት why not ለምን በቃ እዛ ሄዶ አይሰሩም ብሎ የሚልክ ወላጅ አለ።
ትክክል
ሌላው ልጆች መውጣትን ይፈልጋሉ። ስለዚህ ልጆች ውጪ ሲወጡ ማለት ቤት ውስጥ ሲታጠቡ ላይመች ይችላል፣ ገንዳ ምናምን ነገር። ስለዚህ እዚህ ግን ተኝተው ማጠብ ወደኋላ ለመቦረሽም ለምንም ነገር ይመቻቸዋል።
በትክክል መታጠብ
ስለዚህ በእነዚህ ምክንያቶች ወላጅ ልጁን ጸጉር ቤት ይዞ ሊመጣ ይችላል ብዬ አሰብኩኝ።
በጣም ጥሩ ሀሳብ ነው።
ከዛ ከፈትኩት።
ያየሃቸው ነገሮች በትክክል አሉ። ግን ለየት ያለብኝ ምንድን ነው፣ እኔ አንተ ልጅህን በማሰራት ነው ያየኸው። ሴት ብትሆን አይደንቀኝም፣ ምክንያቱም እኔ የሚያሳለፍኩት ስላለ ቤተሰብ ለሆነ ሰው፣ ቅርብ ለሆነ ሰው ልጆችን በቀላሉ ቁጭ ብለው በስርዓትም ተረጋግተውም አይሰሩም። እንረብሽ ነበረ ድሮ።
ያ
ስለዚህ ደግሞ በሙያተኛ ሲሆን ሁሉም ነገር ጥሩ ይሆናል።
እውነት ነው።
በሙያ ምንድን ነህ አንተ? ምን አይነት ሙያ ላይ ነው ያለኸው?
እኔ profession ኤ banker ነኝ። ባንክ ቤት ነው የምሰራው። ስራው by the way ቅዳሜና እሑድ ብቻ ነው ያለው ማለት ይቻላል። ከሰኞ እስከ ዓርብ ልጆች ትምህርት ቤትም ስለሚሆኑ አታገኛቸውም። ስለዚህ ወላጅ ይዞ የሚመጣው ቅዳሜና እሑድ ነው። ጊዜ ካለኝ እኔም እዚያ ሄጄ እረዳቸዋለሁ ማለት ነው።
ደስ ይላል። አሁን እዚህ ጋም ለመፍጠር የሞከርነው እንግዲህ መተን ባናየውም ቤታችሁን ግለጽልኝ እስኪ። ልጆች የሚጠብቁበት ሌሎች የአዋቂ ፀጉር ቤት ሲሆን መጽሔት እያገላበጠን ስልካችን ላይ ቆይተን እናደርጋለን። የልጆች ደግሞ ያንን ምቾት እንዲፈጥር የራሳቸው ዓለም እንዲኖር ደግሞ አድርገሃል። እሱንም ንገረኝ።
አዎ፣ እኛ ቤት ያው ከመስሪያው ቦታ ባሻገር የልጆች ክፍል አለን እና ያ የልጆች ክፍል ምንድን ነው? የተለያዩ የልጆች መጫወቻዎች አሉ። ስለዚህ እዛ ውስጥ ልጆች አንደኛ ተሰርተው ከጨረሱ በኋላ ወላጆቻቸውን ይጠብቃሉ። ወላጆቻቸው አብዛኞቹ እኛ ጋር ጥለውን የሚሄዱት። ስለዚህ ወላጆቻቸው እስኪመጡ እዛ ውስጥ ቁጭ ብለው ይጠብቃሉ። ተራቸውም ደግሞ እስኪደርስ ድረስ እዛ ውስጥ ቁጭ ብለው ይሰራሉ።
ዲዛይን ይመርጣሉ? እንደዚህ ልትሰራ ይላሉ?
አዎ፣ ዲዛይን አለ። የተለያዩ አይነት ዲዛይኖች አሉ። ብዙ ጊዜ ያው ዲዛይኖቹን የምናገኘው ከዩቲዩብ ወይም ከኢንተርኔት ላይ ነው።
ከፍ ከፍ ያሉት
ግን አፍሪካ አሜሪካን ወይም ደግሞ አፍሪካዎች ናቸው ብዙ ጊዜ ሹሩባ የሚሰሩትና በዊግ ነው የሚሰሩት። እነሱ በጣም ከባድ ነው የነሱ። ግን እኛ ለስራ በሚመች መልኩ አድርገን ወደኛ እናመጣዋለን፣ በማይከብድ መልኩ ማለት ነው። ስለዚህ እሱን በተለያየ አይነት ዲዛይን ራሳችን ቤት የሰራናቸውን ፎቶዎች በማንሳት ሰዎች ከዛ ላይ እንዲመርጡ እናደርጋለን።
እስኪ ቅባት፣ ሻምፖ፣ conditioner የሚባሉ ነገሮች አሉ። ምንም ለልጅም ቢሆን ለራሳቸው የተሰሩ አሉ።
አሉ።
እናንተ ታቀርባላችሁ ያንን ወይስ ራሳቸው ወላጆች ይዘው ይመጣሉ?
አንዳንድ ወላጆች ይዘው የሚመጡ አሉ። ከሌላቸው ደግሞ እኛ ሻምፖም conditioner ም ቅባት አለ። ስለዚህ ለዛ extra ክፍያ በማስከፈል እንዲጠቀሙ ማድረግ እንችላለን።
በጣም ደስ ይላል። በ3 ዓመት ሂደት እንዴት ነው ስራውን እንዴት አየኸው?
ለእኔ አዎ፣ obviously አድጓል።
አደገ?
ግን እኔ እንደነገርኩሽ አስቤው purposely አይደለም እንትን ያልኩት፣ ድንገት ችግር ነው ይህን ነገር እንድከፍት ያደረገኝ። እና ግን ከስሬ ገብቶሻል፣ ስራዬ ብለው የሚተዳደሩ፣ ስጀምር በአንድ ሰው ነው የጀመርኩት። አሁን ሰባት ሰው አለ ሰራተኛ። ስለዚህ ይሄ ለእኔ ቀላል አይደለም።
አይደለም፣ በትክክል።
ስለዚህ ስራዬ እንጀራዬ ብሎ የሚጠብቅ ሰራተኛ አለ ማለት ነው። ይሄ ለእኔ ከምንም በላይ ደስተኛ ነኝ።
በጣም በጣም ጥሩ፣ ደስ ይላል። ቆንጆ ሀሳብ ነው። የእውነት ልጆች በሳምንት አንዴ ነው መሰራት ሊጠበቅባቸው የሚችለው። ስለዚህ ሳምንቱን ዝንጥ ብለው ጸጉራቸው ሳያስቸግር ቤተሰብ ሳይቸግር ማሳለፍ ቀላል ነገር አይደለም። ሁለት ሶስት ሴት ልጆች ያሉት ደግሞ ሰው አለ። ያንንም ታሳቢ አድርገህ ይሄን ስለጀመርክ እናመሰግናለን። ደስ ይላል። ጸጉራቸው ስለሆነ በደንብ እያየናቸው ይሞክሩ፣ fashion show walk ያድርጉ።
ይችላሉ።
እሺ፣ የመጀመሪያው ፀጉር ጎበዝ። ማነው ስምሽ? ኤልዳና። የኤልዳናን ፀጉር እያያችሁት ነው። እስቲ በደንብ ወደኋላ ዙሪልኝ። ሁለተኛ ማን ነው? ኤፍራታ። ወደሽዋል? ያምራል አይደል? ጎበዝ። እዚህ ጋር ያለው ደግሞ በጣም ነው የሚያምረው። ጎበዝ ልጅ። እሺ፣ ሶስተኛ ማን ነው? ሹሩባ ብቻ ነው አንተ ጋር የሚሰሩት አይደል?
አዎ።
ሌላ ነገር ወላጆች ብዙ ጊዜ አሁን አሁን ፍሪዝ ለልጅ ፀጉር አስለምደዋል። ምን ትላለህ?
ያው እሱ ጸጉር ይጎዳል ብዬ አስባለሁ። ተኩሱም ደግሞ ጭንቅላታቸው ይችላል ብዬ አላምንም በራሴ። ስለዚህ ሹሩባ ቢሆን ለእድገቱም ጥሩ ነው ብዬ አስባለሁ።
በጣም ጥሩ።
ማማ ማነው ስምሽ? ምክረአብ። የምክረአብ ደግሞ በቃ አረንጓዴ ጨሌ በጣም ነው የሚያምረው። ቤርሳቤ አይኔ ቆንጆ፣ እስቲ ያሳያቸው ፀጉርሽን ለጓደኞች በደንብ እስቲ ከኋላ። በጣም ነው ያማረው የኔ ጎበዝ። አይ የመጨረሻ እስካሁን ሲሰራ የነበረው ፀጉር ደህና ነሽ? በጣም ያምራል ፀጉርሽ። ወደድሽው? አላየሽውም ግን እስካሁን አይደል? ግን ያምራል። እኔ አይቼዋለሁ። እስቲ በደንብ አሳያቸው ዙሪና። እሺ እንደገና ከዛ ጓደኞችሽ ጋር በጣም ያማምራሉ ልጆች። ለነገሩ እንደዚሁም ያንን ተፈጥሯዊ ደግሞ ውበታቸውን ወደፊት ሲያድጉ ራሳቸውን እንደ እድሜያቸው እንደ ፍላጎታቸው ይጠቀሙበታል።
ያ እውነት ነው።
እስከዛ ግን እንደ ወላጅ ተንከባክበን ውበት ነው፣ የሴት ልጅ ውበቷ ፀጉሯ ነው ይባላል።
ያ እውነት ነው።
ስለዚህ ጤናቸውንም ውበታቸውንም ጠብቀን እንደዚህ እናሳድጋቸው ተንከባክበን። እናመሰግናለን። ዮናስ፣ ማለት የምትፈልገው ነገር ካለ?
እኔም ምንም የለም። አመሰግናለሁ። እኔ እሺ እሺ፣ thank you።
እናመሰግናለን። እኛም በጣም። እሑድን በኢቢኤስ ነው እየተመለከታችሁ የነበረው ስለ ውበት ሆኖ ዛሬ ታዳጊ ልጆች ላይ፣ ህጻናቶች ላይ፣ የእነሱ ጸጉር ላይ ደግሞ አተኩረናል። እንግዲህ ወላጆች ፍሪዝ እያደረግን በውሃም በምንም የልጆቹን ጸጉር ሳንጎዳ ተንከባክበን ልጆቹም ደግሞ ሳምንቱን 15 ቀኑን ሙሉ እንደዚህ እምር ብለው እንዲያሳልፉ ወደ ጸጉር ቤት የመውሰድ ልማድ፣ ቤታችንም ቢሆን ደግሞ ችሎታው ካለን ጊዜው ካለን ራሳችንም አሳምረን መስራት እንድንችል በዛውን የተመለከትንበት ዝግጅቱ ይቀጥላል። አብራችሁ ነው።